ክርስቶስ ተነሳ በሰንበት ሌሊት፣ ክርስቶስ ተነሳ አስቀድሞ ታየ፣ ክርስቶስ ተነሳ ለመግደላዊት፣ ክርስቶስ ተነሳ እርሷም ትንሣኤውን፣ ክርስቶስ ተነሳ ለዓለም አበሰረ፣ ክርስቶስ ተነሳ ጌታዬን አየሁት፣ ክርስቶስ ተነሳ ተነስቷል እያለች፣ ክርስቶስ ተነሳ የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ፣ በእኩለ ሌሊት ክርስቶስ ተነሳ የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ፣ በእኩለ ሌሊት ክርስቶስ ተነሳ። ዝማሬያችንን እርሱ ይቀበለው። የሕያዋን አምላክ በእውነት ክርስቶስ ከሙታን መካከል ተለይቶ ተነስቷል። አረፍ አረፍ በሉ። ለዚህ ነው ሐዋርያው ሞት በሰው በኩል እንደመጣ ሁሉ ትንሣኤም ደግሞ በሰው ልጅ ሆኗል ብሎ ያስቀመጠው። ሞት በሰው በኩል መጥቷል፣ ትንሣኤ ደግሞ በሰው ልጅ በኩል ሆኗል። ስለዚህ ሕያውን ለምን ከሙታን መካከል ትፈልጋላችሁ አሉ መላእክቱ። የአባታችን የትምህርታቸው መነሻ ምንድን ነው? ሕያውን ለምን ከሙታን መካከል ትሹታላችሁ? እርሱ እንደተናገረ ተነስቷል። በመካከላችሁ ሲያስተምራችሁ የሰው ልጅ ሊሰቀል ሊሞት ግድ ነው፣ በመቃብር ደግሞ አይቆይም፣ ከ3 ቀን ከ3 ሌሊት በኋላ በሦስተኛው ቀን ይነሳል ብሏቸዋል። ያንን ነው መላእክቱ ያረጋገጡላቸው። መድኃኒታችን በቤተልሔም ሲወለድም የምስራቹን ዜና መላእክት ይዘው መጥተዋል። አትፍሩ፣ ይህ ብርሃን የሚያበራው ክርስቶስ የሆነ ጌታ ተወልዶ ነው። ዛሬም ደግሞ በመቃብሩ ላይ ያለው ይህ ብርሃን የሚያበራው ክርስቶስ እንደተናገረ ስለተነሳ ነው። ስለዚህ ሕያውን ከሙታን መካከል አትፈልጉት፣ እንደተናገረው እንደነገራችሁ እንዳስተማራችሁ ነቢያቶቻችሁም እንዳስተማሩት በተለይም ቅዱስ ዳዊት ክቡር ዳዊት እንደ ልቤ የተባለለት ዳዊት እግዚአብሔር ከእንቅልፍ እንደሚነቃ ሆኖ ተነሳ ብሎ በትንቢቱ እንዳስቀመጠላችሁ ዛሬ አምላካችሁ ከሙታን መካከል ተነስቷል። ስለዚህ ሕያውን ከሙታን መካከል አትፈልጉት። ዛሬ እኛ ምንድን ነው የምንፈልገው ምዕመናን? የክርስቶስ መነሳት ከ2000 ዘመናት በፊት የተከናወነ ነው። እርሱ ሲነሳ በትንሣኤው እንድናከናውን ያስቀመጠልን ትንሣኤውን በየዓመቱ እያወጅን መልካም ትሩፋት እንድናፈራ እንድናስቀምጥ አድርጎናል። ትንሣኤ ልቦናና ትንሣኤ ሕሊና እንዲኖረን ያስፈልጋል። በትንሣኤ ልቦናው ቃሉን በሕይወታችን እየተገበርን ወደ ቤተ እግዚአብሔር እየመጣን እንደ ቃሉ እንድንመላለስ ያስፈልጋል። ትንሣኤ ሕሊና ደግሞ በሕሊና የሚመላለስ ክፉ ሐሳብን እንድናስወግድ ቃሉ ይነግረናል። ሌላው ሁላችን የምንመኘው ለዓለማችን ትንሣኤ ያስፈልጋታል። የክርስቶስ ዳግም ትንሣኤ አይደለም። ትንሣኤ ዘጉባኤ ወደፊት አለ። ሁላችን ከሙታን መካከል የምንነሳበት ከአምላካችን ጋር ለዘላለም የምንኖርበት። ዓለማችን ግን ትንሣኤ ያስፈልጋታል። የሰላም ትንሣኤ በዩክሬን የሚከናወነውን ታያላችሁ። በሀገራችን በኢትዮጵያ ያለው ነገር ታያላችሁ። ለዓለማት ሁሉ የሰላም ትንሣኤ ያስፈልጋል። ስለዚህ በዚህ ትንሣኤ አምላካችንን የምንጠይቀው አንተ ዘላለማዊ ሕይወትን በትንሣኤ ሰጥተህናል፣ ለዓለም ደግሞ የሰላም ትንሣኤን ስጥልን ብለን ልንጠይቀው ያስፈልጋል። ሕያውን ከሙታን መካከል ስለምን ትሹታላችሁ? እንደተናገረው ተነስቷል።
አዎ አምላካችን በእውነት ተነስቷል። አሁንም ግን ያንቀላፋንበት ብዙ ነገር አለ። ዓለማችን እያንቀላፋችበት ያለበት ይህ የሰላም እጦት ያስፈልጋታልና ሰላም፣ የክርስቶስ ሰላም። ስለዚህ የሰላም ትንሣኤ እንዲኖራት ሁላችን እንድንጸልይ ያስፈልጋል። ለሀገራችን ለኢትዮጵያ እኛ በአማረ ሁኔታ በመቅደሱ ተሰባስበን ትንሣኤውን እንዲናከብራት፣ ይህንን በዓል ግን የማያከብሩ በየቦታው ያሉ በጦርነት ያሉ ክርስቲያኖች አሉ። ዩክሬን እንደምናውቃት የክርስቲያን ሀገር ናት። ኢትዮጵያን ተመልከቱ፣ በሰሜናዊ ክፍል ራሻም እንደዚሁ። ስለዚህ ሰላም አያስፈልግም እንደ የክርስቶስ ሰላም? ስለዚህ የክርስቶስን ሰላም ስንሰብክ ከክርስቶስ የምንጠይቀው በዛሬው ዕለት ሰላምህን ስጠን፣ ሰላምህን አጽናልን የሚለውን ቃል መሆን አለበት። በትንሣኤው ብርሃንን የገለጸ አምላካችን ልዑል እግዚአብሔር ኢየሱስ ክርስቶስም ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ መጠን ሁለተኛ ወልዶናልና በጌታችን በኢየሱስ ክርስቶስ የባህሪ አባቱ እግዚአብሔር አብ የባህሪ ሕይወቱ እግዚአብሔር መንፈስ ቅዱስ ስሙ የተመሰገነ ይሁን። ለመረጠን ዓላማ ልንጓዝ ያስፈልጋል። የመረጠን ዓላማ ምንድን ነው? የሰላም ሰዎች እንድንሆን ነው። ያንን ሰላም ልናጸና ያስፈልጋል። የክርስቶስን ትንሣኤ ስንሰብክ ሰላሙን ነው የምንሰብከው። ወንጌል፣ ወንጌለ መንግሥት ሰላም ናት። ስለዚህ ያንን ሰላም ሁላችን ልንሰብክ ያስፈልጋልና ለማይጠፋ እና እድፈት ለሌለበት ሕይወት የመረጠን አምላካችን ልዑል እግዚአብሔር ለብርሃነ ትንሣኤው በሰላም ስላደረሰን ክብር፣ ምስጋና፣ አምልኮት፣ ውዳሴ ለዘላለማዊ ስሙ ይሁን። ላስተማሩን ለመከሩን አባታችን ቆሞስ መላከ ብስራትም እድሜ ከጤና ይስጥልን፣ በአገልግሎት ይጠብቅልን። ሁላችን አሁን ወደ ስርዓተ ቅዳሴው ነው የምንሄደው። በኋላ በቁርባን ሰዓት ላይ ሕፃናትን በተቻለ መጠን ወደ እኔ ቅረቡ ይላል አይደል እንዴ? ነገር ግን ለቁርባን የሌሊት ቅዳሴ ስለሆነ እንደው ለነሱም እንዳይከብድ እንደ አባቶቻችን ስርዓት መሰረት ያከፈላችሁ ብቻ እንድትቀበሉና ሕፃናትን ከተኙም እንዳትቀሰቅሱ የቤተ ክርስቲያን መልእክት ነው። እግዚአብሔር አምላካችን ቅዳሴያችንን በሰላም አስጀምሮ በሰላም ያስፈጽመን። ሁላችንም ወደ ቅዳሴው እንሄዳለን።